አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋንዲሻ ኢትዮጵያ ቤተሰቦች እንደምናችኋለን። ዛሬ ደግሞ የማስጎበኛችሁ ከተማ ጨፋ ወለዲ ትባላለች። ከኬሚሴ በጣም ቅርብ ነች ማለት ነው። ጨፋ ወለዲን እስኪ እንያት። ጨፋ ወለዲ ማለት የሼህ አላሙዲን ትልቅ መሬት አላቸው እዚህ ወለዲ አጠገብ ሊፎራ የሚባል ማለት ነው። አውቀዋለሁኝ እና ሊፎራ ይባላል። በጣም ሰፊ ትልቅ ማለት ነው። ትልቅ መሬት አላቸው እዚህ ማለት ነው። ሼህ አላሙዲን በዚሁ አጋጣሚ ወደፊት እንግዲህ አርሶ አደር ዘመናዊ አምራች መሆን ስለምንፈልግ እንግዲህ ለአረብ ሀገር ለመዳም ቅመሞች ምን አለ አንዳንድ ጥማድ ወይም ሁለት ሁለት ጥማድ ቦታ እንኳን ቢሰጡን በጣም ሀሪፍ ነበር ብዬ አስተላልፋለሁ። ለሼህ አላሙዲን ያው እሳቸው በሳውዲ አረቢያ ነው የሚገኙት። አላህ አውጥቷቸው ሀገራቸው ሄደው የሚኖሩ ያድርጋቸው። ቸር ሰው ናቸው ማለት ነው። በዚሁ አጋጣሚ አድርሻለሁ መልእክታችን አንዳንድ ጥማድ እንኳን ቦታ እንዲሰጡን። እንግዲህ ጨፋ ወለዲችን ትመስላለች ቤተ ክርስቲያን እንደምታዩት እዚህ ጋር የምታዩት ቤተ ክርስቲያን ነች። እና በጣም ቆንጆ ደስ የምትል ሀገር እዩዋት እስኪ ቢስሚላ ማሻአላህ። እንደዚህ አይነት ነገር ስናይ ይፍታህ ነፍስ ያኔ ደስ የሚል ስሜት ይሰማናል። እችን የመሰለ ሀገር ነው እንግዲህ ያለን ማለት ነው። እችም በወሎ ውስጥ ነው ይሄን ቤት ይሄ ሀገር ሶሪ ጨፋ ወለዲ ማለት እዛ ወሎ ነው። ከኬሚሴ ቅርብ ነው። እዛው ጎን ለጎን ነው። ከዚህ ከወለዲ ለጥቆ ወደ ላይ ቆላዲ የሚባል አለ። ከቆላዲ ወደ ላይ ደግሞ ሀርቡ የቃሉ መናገሻ እሱንም እንጎበኛለን ኢንሻአላህ። እና ወለዲ እንደምታዩት በውሃ የተጥለቀለቀች ውሃማ ነች። በጣም ደስ የምትል በተለይ እዚህ ጋር አምራች ለሆነ ሰው በጣም የሚመች ምድር ነው፣ መሬት ነው ማለት ነው። ሻላሙዲን እንግዲህ እዚህ ብዙ ነገር ያመርታሉ እና እኛም እንግዲህ አላህ ካለ እዚህም ቢሆን እናመርታለን ማለት ነው። ሻላሙዲን አንዳንድ ጥማድ ሰጡንም አልሰጡንም በጣም ማለት ነው በቃ ደስ የምትል ልክ እንደ ኬሚሴ ሜዳማ ነች። ተራራማ አይደለችም። እሷ ለጥ ያለች ሜዳ ነች። በጣም ደስ ትላለች። ይህን የመሰለ ሀገር ነው እንግዲህ እያለን እኛ በሰው ሀገር እድሜያችን መጨረስ ያዝነውና ወደቶቼ እድሜያችንም ሳይገፋ ሁኑ በልጅነታችን ጉልበታችን እንዳለ እንግዲህ ችን የመሰለች ሀገራችን ገብተን የተለያዩ ስራዎችን በመስራት የሀገራችንን አየር እየተቀበልን ይህን የመሰለ ተፈጥሮ እያየን ማለት ነው። ይህን በምናይ ሰዓት እኮ የሚሰማን ደስታ ቢስሚላ። እዛ ስንሆን ግን አናቀውም ነበር። አሁን ሲርቀን ስናጣው ነው ያወቅነው። እና በስራ ሰዓት ስራ ወጣ ወጣ እያልን በዚህ ቦታ እየተዝናናን እንግዲህ ሀገራችን መኖር አለብን። ሀገራችን እንግዲህ እንደዚህ አይነት ውጤታማ ሆነን በሀገራችን ደስተኛ ሆነ መኖር አለብን የሚለውን ማሰብ አለብን። እንደዚህ ማሳያችሁ ውድ እህቶቼ እስከ መቼ ነው በሰው ሀገር በቃ እኔ የምሰራውን ነገር save አድርጌ በቃ ዘንድሮ ቀጣይ አመት በቃ በዚህ ሰዓት መግባት አለብኝ፣ ከዚህ ወር በኋላ መግባት አለብኝ ብለን ወስነን ገብተን መስራት አለብን ማለት ነው። እየተመላለስንም የምንመጣው እየሄድን እየመጣን የምንኖረውም ደግሞ በቃ خروج نهائي የመጨረሻ በቃ የመጨረሻ ማለት ነው። خروج العودة ሳይሆን خروج نهائي አስመተን እንግዲህ ያው ሀገራችን ገብተን በቃ ይህን በመሰለ ሀገራችን ላይ ፏድምቅ ብለን እንዲያስደስተን ለብሰን ያስደስተንን በልተን ከቤተሰቦቻችን ጋር ከሀገራችን ሰው ጋር ተስማምተን ማለት ነው። ከዘረኝነት፣ ከምቀኝነት፣ ከመጥፎነት ርቀን ፍጹም ሰላማዊ ጀግና የአረብ ሀገር ንግስት ሆነን ሀገራችን ላይ ሰርተን ይህን የመሰለ ሀገራችን እናሳድግ። እስኪ እውነቴን እኮ ነው የምላችሁ። እስኪ እንደሚያምር ቢስሚላ ማሻአላ በጣም በጣም ነው የሚያምረው። የአላህ ፍጥረት ይገርማል። ሱብሓነክ ረበና ጌታችንን አላሁ ሱብሓነሁ ወተዓላ ጥራት ይገባው። እንግዲህ እንዴት አድርጎ ውብ አድርጎ እንደፈጠራት ማሻአላ ማሻአላ። ታዲያ ሰው ይህን የመሰለ ሀገር እያለው በሰው ሀገር እድሜው መጨረስ የለበትም። እንዴት ይህን የመሰለ ሀገሬ ላይ ሄጄ እንግዲህ አላህ እስካለልኝ እስከ ሞኩ ድረስ እየሰራው መኖር አለብኝ የሚለውን ማሰብ አለብን። እስከ መቼ ነው ሰው ሀገረኛ ማለት?
ዱንያ አትሞላም። ዱንያ ደግሞ ህይወት አጭር ነች። መቼ እንደምንሞት እንኳን አናውቅም። የሚገርመው እኛ ደግሞ የረሱል አለይሂ ሰላቱ ወሰላም ኡመቶች average የእድሜያችን እስከ 63 ነው። ስለዚህ 63 ማለት ነው እና የአላህ መልክተኛ የሞቱትን ታውቃላችሁ። ስለዚህ ያን ነገር ማሰብ አለብን። እንዴት ሀገራችን ችን የመሰለች ሀገራችን ላይ እንዴት ሄደን አንኖርም ታዲያ? ይህን የመሰለ ውብ ሀገር እያለን ለምንድን ነው ርቀን እስከ መቼ ነው? በቃ ችን የመሰለች ሀገሬ ላይ ሄጄ ሰርቼ መኖር አለብኝ የሚለውን ነገር ማሰብ አለብን ውደቶች ማለት ነው። እንደዚህ ደስ የሚል ነገር ማየት በጣም ደስ ይላል። ማለት ውስጣችሁ የሆነ የደስታ ስሜት ይፈጥራል። እና ብዙ ነገር የሚያጨናንቀን፣ ብዙ ነገር የሚያበሰጫጨን ነገር ሊኖር ይችላል። ነገር ግን እንደዚህ አይነት ነገሮችን እያየን ራሳችን ዘና ማድረግ አለብን። አንድ ሰው ዘና የሚለው በአካል ሄዶ ብቻ አይደለም። የሆነ ቦታ በአካል ሄደሽ ስላየሽ ብቻ አይደለም። በስልክ አይቶ ብዙ ዘና የሚያደርግ ነገር አለ። አሁን እንደዚህ በማይበት ሰዓት በጣም ነው ዘና የሚያደርግ። የደጋገምኩ ነው የማየው። በቃ በጣም ነው ደስ የሚለው። ቢስሚላ ማሻአላ ማለት ነው። ስለዚህ ውደቶችዬ እንግዲህ ይችን የመሰለች ሀገራችን ላይ ሂደን እንዴት መኖር አለብን፣ በቃ መሄድ አለብን፣ መወሰን አለብን ማለት ነው። ጀግኖች መሆን አለብን። ሀገሬ ሂጄ በቃ ፏ ብዬ እኖራለሁኝ የሚለውን ነገር አእምሯችን ውስጥ adapt ማድረግ አለብን። የጀግና ስሜት ሊሰማን ይገባል። እኛ ሰርተን ሀገራችን ላይ ፏ ብለን እንደምንኖር ማመን አለብን። እንችላለንም ደግሞ። ስለዚህ ከውስጣችን የጀግና ስሜት ነው ሊሰማን የሚገባው እንጂ የማይረባ ተልካሻ ነገር አይደለም ሊሰማን የሚገባው። ግን ከምንም በላይ ውድቶቼ ጤናችን ነው። በቃ ጤና ያለው ሰው ደግሞ ፈለገበት ደረጃ መድረስ ይችላል። ስለዚህ የልጅነት ጉልበታችንን ይዘን ሄደን ሀገራችን ላይ ምርጥ አምራች ህዝቦች እንሁንና እንኑር። ምን ይመስላችኋል? ይሄን ይመስላል እንደምታዩት ማለት ነው። ያ አላህ፣ በጣም በጣም ነው እኮ የሚያምረው። ቢስሚላ ማሻአላ፣ ቢስሚላ ማሻአላ። መታደል ነው እኮ እውነቴን። በእጅ ላይ ያለ ወርቅ እንደ መዳፍ ይታያል የሚባለው እውነት እኮ ነው። ሀገር እያለን ይህን የመሰለ ጸጋ ውስጥ ሆነን ግን ያን ያህል አናስተውለውም ነበር። ግን አሁን እዚህ በበረሃ ውስጥ ስንኖር በቃ ሀገራችን ምን አይነት ተፈጥሮ ያላት ሀገር፣ ምን አይነት ውብ ሀገር እንዳለን አመንን ማለት ነውና ይህን የመሰለ ሀገር ነው ያለ፣ መታደል ነው በቃ። ቢስሚላ እስኪ እዩትማ ውሃው ራሱ ማለት ነው። እንደዚህ አይነት ቦታ ላይ አሁን ሩዝ ይመረታል። አሁን የሻህ አላሙዲን ቦታ በዚህ ሩዝ እንደዚህ ውሃማ የሆነ ቦታ ላይ ዋልካማ ዋልካማ መሬት ታውቃላችሁ፣ እሱ ማለት ነው ውሃ የሚፈልቅበት መንጭ አመንጭ የሆነ ቦታ፣ ረግረጋማ ቦታ።